ቱሉ ላይ ነበረ።
እልኸኛ።
በአትሌቲክሱ ዘርፍ የኢትዮጵያ ሰንደቅ ዓላማ በተለያዩ የዓለም ሀገራት ከፍ ብሎ እንዲውለበለብ ምክንያት ሆናለች። በ2014 ዓ.ም. ኢትዮጵያ በ18ኛው የዓለም አትሌቲክስ ሻምፒዮና ትልቅ ድል ስታስመዘግብ የእርሷ ሚና የጎላ ነበር። ኮማንደር አትሌት ደራርቱ ቱሉ ባስመዘገበቻቸው ድሎች ጥንካሬና ጽናት ጎልተው ይታያሉ።
ጋዜጣ አንብቤ ነው አልልህም፣ በሬዲዮ ሰምቼ ነው አልልህም። ስፖርት የማይታወቅበት ቦታ ነበረ፣ ጊዜ ነበረ።
ጊዜ ነበር።
ጊዜ አልነበረ። ስፖርት የማይታወቅ ጊዜ ሳይሆን እኛ ያለንበት ማህበረሰብ ያለንበት ቦታ ነውና አስተዋጽኦ ያደረገልኝ የኢትዮጵያ የምቱታ ከጀርባ ኢትዮጵያ ይልን ነበርና አርሲ ወክዬ ስመጣ እንዴት አድርገው ኢትዮጵያ ሀገር የሀገራችንን ስም እንዴት ነው እንትና እዚህ ላይ ተሸከሙ፣ እንዴት ነው ተጻፈላቸው ብዬ ስጠይቅ ሴቶቹም ወንዶቹም ኢትዮጵያ ወክለው ውጭ ሄዱ ናቸው፣ ኢትዮጵያ ወክለው ውጭ ሄዱ ተወዳደሩ ናቸውና ስባል እኔም ኢትዮጵያ ወክዬ በቃ ውጭ ሄጄ መወዳደር አለብኝ አልኩኝ። ኢትዮጵያ ቱታውን ለበስኩ። የአቤን ገድል ግን ለኦሎምፒኩ ለሌላው የነ ማሞ፣ የነ ሻምበል ምሩጽ፣ የነ ሻምበል ማሞና የነ ሻምበል አቤ ከመጣ በኋላ አስተዋጽኦ አድርገልኝ። አበበ ቢቂላ እንግዲህ 11 በር ቁጥር በር አለ ታስታውሱ ከሆነ ስታዲየም። ስለዚህ ምንድን ነው 11 ቁጥር እንዴት ስንመ አቤ 11 በአንድ በ11 ቁጥር ነው የመጀመሪያ በባዶ እግር ያሸነፈው ስባል ያ በቃ ለሁላችንም ስንቅ ሆነ ማለት ነው። እና ወደ እነ ሻምበል ምሩጽም ስንመጣ ወደ እነ ሻምበል ማሞም ስንመጣ ብዙ በአንድ ማራቶን ብዙ ሩጫ የወጡበት፣ በአንድ ማራቶን ሁለት ወርቅ ያመጡበት እነ ሻምበል ምሩጽ ይፍጠር እና ያ ከመጣው በኋላ አስተዋጽኦ አድርጎልኛል።
2014 ዓ.ም በአትሌቲክሱ የታየው ድል በአዲሱ ዓመት በተለያዩ መስኮች ሊደገም እንደሚገባም ኮማንደር አትሌት ደራርቱ ቱሉ ተናግራለች።
2014ን በአትሌቲክሱ ሰመረልን። እንደነገርኩ የኢትዮጵያ ጉዳይ በሰመረልን ደስ ይለን ነበርና 2015 ደግሞ አትሌቲክሱ ኢትዮጵያም ደግሞ አንድ ሆና በአንድ መንፈስ በአንድነት ወደ ብልጽግና እንደምንሻገር ሙሉ ተስፋ አለኝና በአጠቃላይ ጥሩ ነበረ።